አሜን አሜን። ሰራዊታቸውን በቁጥር የሚያወጣ እሱ ነው። ሁሉንም በየስማቸው ይጠራቸዋል። ይሄ ብቻ አይደለም፣ በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣም። አሜን አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ ይህንን ትልቅ እግዚአብሔር በጆሮአችሁ ላውጅ ነው የመጣሁት። ኢየሱስ ለዘላለም ጌታ። ይህ ትልቅ እግዚአብሔር ደግሞ መፍትሄ አለው። ምን ካላችሁ ለደካማ ኃይልን ይሰጣል፣ ጉልበት ለሌላቸው ብርታትን ይጨምራል። መልእክት ይሄ ነው። ይህንን ትልቅ እግዚአብሔር በልባችሁ ላይ ስትሾሙ፣ ይህን ትልቅ እግዚአብሔር በአእምሯችሁ ስታስቡና ስትቀበሉ፣ እግዚአብሔር በመጀመሪያ ደረጃ ለደካማው ኃይልን ይሰጣል፣ ጉልበት ለሌላቸው ደግሞ ብርታትን ይጨምራል። ለዚህ ነው መጽሐፉ ሲናገር እንደዚህ ይላል፣ አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ፣ አይደክምም፣ አይታክትም፣ ማስተዋሉ አይመረመርም። ሃሌሉያ። ስለዚህ ይህ እግዚአብሔር አንደኛ ለደካማው ኃይልን ይሰጣል። አሜን አሜን። ለደካማው ኃይልን ይሰጣል። ዛሬ ኃይልን ተካፍለን እንወጣለን። እስኪ ጉባኤው ኃይል ይሆንልኛል። አሜን። ስለ ኃይል ጥቂት ማውራት ፈልጋለሁ። ታላላቅ ሀገሮች፣ ሀያላን ሀገር የሚባሉት ራሱ ማለት ነው፣ ትልቁ ሀያል ያስባላቸው ኃይል ስላላቸው፣ ኃይል ስላለ፣ በሜርኩሪ ኃይል፣ በውሃ ኃይል፣ በጋዝ ኃይል፣ በጦር ኃይል፣ በብዙ ኃይልን የሚያመነጩ ሀገሮች በ terabyte ነው የነሱ ኃይል። እኛ ጋር አሁን ሜጋባይት ነው አይደለም? ወይም ሜጋዋት አይደለም እኛ ጋር ያለው። እነሱ ጋር ግን የሚያመነጩት ማለት ነው ከኛ 10፣ 20፣ 30 እጥፍ ነው የሚያመነጩት። እነ ቻይና ጋር ስትሄዱ፣ እነ አሜሪካ ጋር ስትሄዱ። የእግዚአብሔር ኃይል ግን ዱናሚስ፣ መግነጢሳዊ ኃይል ነው። ያ የትንሣኤ ኃይል ደግሞ በእኔና በእናንተ መካከል ይሰራል። ሙታንን የሚያስነሳ፣ አሜን አሜን። ተራራውን ደልዳላ ሜዳ የሚያደርግ፣ ኮረብታውን ዝቅ የሚያደርግ የእግዚአብሔር ኃይል በዚህ ጉባኤ መካከል ይገለጥ። ክብር ለጌታ ለኢየሱስ ይሁን። የእግዚአብሔርን ኃይል የሚመጥነው የለም። አንድ አገልጋይ ሲናገር እንደዚህ አለ፣ የእግዚአብሔር ኃይል በምንም አይነት ምድር ላይ ባለው measurement አይለካም። በምንም አይለካም። ምድር ላይ ያለ ኃይል ሁሉ የራሱ የሆነ መለኪያ measurement አለው። በቃ የእግዚአብሔር ኃይል ግን መለኪያ የለውም። ያ ኃይል በእኔና በእናንተ መካከል አለ። በእኔና በእናንተ ውስጥ አለ። ለዚህ ነው እግዚአብሔር ራሱን ታምኖ እኔ እግዚአብሔር ለደካማው ኃይልን እሰጣለሁ። ቀጥሎ እንደዚህ ይላል፣ ጉልበት ለሌላቸው ደግሞ ጉልበትን እሰጣለሁ፣ ብርታትን እሰጣለሁ። ታዲያ ኃይል የሚሰጣቸው፣ ጉልበት የሚሰጣቸው ሰዎች ምን አይነት ሰዎች ናቸው? ሁለት ነጥብ። አንደኛ እግዚአብሔርን ለሚተማመኑ፣ እግዚአብሔርን ለሚጠብቁ፣ በትዕግስት እግዚአብሔርን ለሚተማመኑና ለሚጠብቁ እግዚአብሔር ኃይልን ይለቃል። ለዚህ ነው ቃሉ ሲናገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ይላሉ? ያድሳሉ። በጌታ በኢየሱስ ስም እግዚአብሔርን በትዕግስት መጠበቅ ይሁንላችሁ። ትልቁ የክርስቲያን quality ትዕግስት መጠበቅ፣ የሚቸግረንም challenge የሚያደርገንም መጠበቅ። መጠበቅ እንደምናወራው አይደለም። ከባድ የክርስቲያንን ሕይወት የሚሰራ የሚሞርድ መጠበቅ መጠበቅ። ቃሉ ሲናገር እግዚአብሔርን የሚጠብቁ የሚተማመኑ ኃይላቸውን ያድሳሉ። እግዚአብሔር በኃይሉ አይታማም። ነገር ግን እኔና እናንተ መጠበቅ ይሁንልን፣ በሱ መተማመን ይሁንልን። አያችሁ፣ እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ። ለሚጠብቁ እግዚአብሔር ኃይልን ይለቃል። ሁሉ ጊዜ ከመድረክ የማይጠፋ ቃል ነው ይሄ፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ አላቸው። በቃ ይህችን ቃል ይዘው እነ ጴጥሮስ ወይ ወደ አሳ ወይ ወደ ተለያየ ማህበራዊ ኑሮ አልሄዱ። 120ዎቹ ሊጠብቁ ምን አሉ ይላል? ገቡ። አንድ ቀን ተቆጠረ፣ ምንም የለም።
2 ቀን ተቆጠረ፣ ምንም የለም። 3 ቀን ተቆጠረ፣ ምንም የለም። መጠበቅ ቀላል እንዳይመስላችሁ። አያችሁ፣ እኛ እኮ ስብከቱን ስለለመድነው ነው እንጂ 10 ቀን በትዕግስት ሲጠብቁ በ10ኛው ቀን ወይም በበዓለ 50 የመንፈስ ቅዱስ ኃይል ድንገት እንደሚነጥቅ አውሎ ነፋስ ከሰማይ መጣ። ተቀምጠው የነበሩበትን ቤት ሁሉ ምን አለው ይላል? ሞላው። መጠበቅ የእግዚአብሔርን ኃይል ያመጣል። ለዚህ ጉባኤ መልእክት አለኝ። የምትጠብቁበት ጸጋ ይለቀቅላችሁ። እግዚአብሔርን የሚጠብቅ አይከስርም።